አላቸው። በጁማ ይሰበሰባሉ። ከዛ እኔ ያንን እቃ እሺ ብዬ እኔ ምን ማማን ሀገር እኔ አላቅም። ሰራተኛ እኔ እንደሚናቅ ነው ማቀው። በሀገርም በኢትዮጵያም በአረቡ በዓለምም ማቀው ነገር የለኝም። በቃ ምግብ ታማጠኝ አለ። ሚስቱን ፈቷታል። እኔ ምስኪን ሄድኩ ተከትዬ ቃል አመጣ ከፍሪጅ ውስጥ እንደ ጁበን ምናምን የመሳሰሉትን ላዋጣው ሄድኩኝ። ሄጄ ብድግ አድርጌ ብቻ መቶ ሲጠመጠምብኝ ብቻ ነው እኔ የማውቀው። ደነገጥኩኝ። ምክንያቱም እኔ ሰራተኛ እንደሚናቅ ነው የማውቀው። ምን እንደዚህ አልጠበቅኩትም እሱን። ደነገጥኩኝ። ብቻ የቻልኩትን ዕቃ ይዤ ቶሎ ወጥቼ ወደ እናቱ ስር መጣ፣ ወደ ራሴ ማለት ነው የምሰራበት ቦታ። ኩሽና መጣ። ፊቱ አይኑ ከኔ ላይ ነቀልም። በጣም እየፈራሁኝ ስራን ሰራው ቀጠልኩኝ። ያንን እየቀጠልኩ በኋላ ባለሁበት ሰዓት ስንት ቀን እንደቆየ አላውቅም። ደገመ መልሶ ማለት ነው። እንደዛ አቀፈኝ፣ ሳመኝ። ይሄ ሲሆን በጣም ተናድጄ ንዴትን መቆጣጠር ስላቃተኝ ሄጄ ለእናቱ ተናገርኩኝ። ለእናቱ ተናግሬ ከዛ ተናገረችው፣ አኮረፈኝ፣ ተገላገልኩ አልኩኝ። እኔም በዛ መሀል ግን ሚስቱን መለሳት። ይህም ሲሆን ደግሞ ደስ አለኝ። በመሀላቸውም ልጅም ስለነበረች የመለያየትን በእናትና በአባቴ መካከል ስላየሁት መለያየትን በቃ ደስ አለኝ እኔም። ከዛ በኋላ ደስ ብሎኝ ተማለስ ብዬ አማን ሀገር ብዬ ለ6 ወር ይሁን 4 ወር ብቻ አላሁ አለም አላቅም ተገላገልኩ ብዬ አማን ብዬ ህይወቴን ቀጠልኩኝ። ከዛ ሰዎቹ እናቱ ምናምን ጭር ባሉበትም ኩሽና መጥቶ እኔ ምንም ሳይል ወላሂ የፈጣሪ ሰላምታ እንኳ ሳያቀርብ ውሃ ከሆነ የሚፈልገው ውሃ ይወስዳል። በቃ የሚፈልጋን ነገር ካለ እኔ ምንም ሳይል ይወስዳል። በቃ አእምሮ የለመደው ምንም እንደማያደርገኝ በቃ ለእናቱ ከተናገርኩ በኋላ እንደተስተካከለ ሚስቱንም ስለመለሳት በቃ አልፈራሁትኝም። ይህ ሁኝ ቀጥዬ ልጁ ግን አልተማረም፣ መልሶ ተጠመጠመብኝ። በቃ የሆነ ማቀፍ መሳም ደግሞ ወንዳ ወንድ ነው። በዛ ላይ ደግሞ ወታደር ነው፣ ህገወጥ መሆኔን ያውቃል። በጣም ጉልበት አለው። ይሄ ልድፈር እንኳ ቤት ታግዬ ራሴን ማስጥል አይደለም። በዛ ላይ ደግሞ በሽታዋል። ይሄ ነርቡ በደስክ መንሸራተት ምክንያት ነው የመጣብኝ። ለሰው ቁሜ ስሄድ ጤነኛ ነው የምመስለው። ከዛ በኋላ እንደዛ ታግዬ በቃ እኔ ለምን እንደው አላውቅም፣ ብቻ ስነ ስርዓት የለውም ልጁ። ይሄም ሲሆን ዝም አልኩ። ከዛ በኋላ ግን ለምን እኔ እግሬን ያመኛል፣ ከዚህ ቤት በወጣ እንዴት ነው የምሆነው? ምንስ ነው የማደርገው? ይሄ ከሚሆን ለምን እኔ ራሴን አልቀይርም አልኩኝና ይሄ ሴቶች ታውቂያለሽ፣ ኒቃብ ጥቁር በጥቁር የሚሸፈኑት እሱን ገዛሁ፣ ተሸፈንኩኝ። ስሸፈን እሷ ኮረፈ። ሌሎቹ ልጆቿ ደግሞ ለምንድን ይሄን የምትለብሰው? ግዴታ እኮ አይደለም፣ ሸሪአ እኮ ሴት ልጅ ትሸፈን አይልም እንደዚህ። እሷ ግን ያጽናሽ ነው ያለችኝ። ወላሂ ያጽናሽ፣ በዚሁ እንደተሸፈንሽ ቀጥይ ምናምን ብላ ነው ያለችኝ። ሌላ ምንም ያለችኝ ነገር የለም። ከዛ እሱ ግን ተቆጣ፣ ለምን ተሸፈነች ብሎ ማለት ነው። ከዛ እንደዛ ተሸፍኜ ስራ ጀመርኩ። አረብ ሀገር ደግሞ በጣም ሙቀት ነው። ሙቀቱ ጋር አልቻልኩም። ደግሞ አሳ የምጠብሰው ውጭ ነው። ውጭ ሲሆን በቃ ሙቀቱ ጋር በጣም ከበደኝ መሸፈኑ ማለት ነው። ደግሞ ፊቴ ምን አመጣ የሆነ ብኩር የሆነ በቃ ሙቀቱን አልቻልኩም። ይህ ሲሆን ልብሱን አወለኩት፣ ይሄን ጥቁሩን ምናምን። እውነት ለመናገር ያንን ልብስ በለበስኩ ሰዓት አክብሮኝ ነበር፣ ሸሽቶኝ ነበር። ግን ሙቀቱ ጋር ስላልቻልኩ ስራው ጋር አልቻልኩም፣ አወለኩት። አውልቄው ግን የእውነት ለመናገር ቀናት አልፈጀበትም መልሶ ሲጠመጠምብኝ በጣም ተቃጠልኩ። ግን ከመሳምና ከማቀፍ ውጭ ከፍተኛ ነገር እንደማያደርግ ስለተረዳው ተውኩት በቃ። ምክንያቱም እግሬ እኔ እያስፈራኝ ስለሆነ እግሬ ደክም ከባድ ስራ ከያዝኩኝ ወላ አልሄድም ይለኛል እግሬ፣ አንድ እግሬ። ይሄ ሲሆንብኝ በቃ አንገቴን ደፍቼ እሰራለሁ ብዬ ስራዬን ቀጠልኩ ማለት ነው። ከዛ የእግሬ ልጆቿ ብዙ ናቸው፣ ይሰበሰባሉ አርብ አርብ። ከዛ ሲሰበሰቡ ይሄ መልፉፍ ይባላል። አረብ ሀገር ያሉ ልጆች ያውቁታል። በጣም ከባድ ነው እሱም መስራት መጠቅለሉ። ይሄ ሲሆን በጣም አልቻለም ወገቤ። በቃ ያለ ርዝቅ ሰፊ ነው ወይ ልውጣ ከዚህ ቤት፣ ዝም ልጁም እያስቸገረኝ ነው። እዚህ ጋር ደግሞ ስራውን በዛ፣ እግሬ ደግሞ አልሄድም አለ። በቃ ይሄ እግሬ ማስቸገር ልውጣ በቃ አልኩኝና እወጣለሁ አልኩኝ። እውነት ለመናገር በምኖር ሰዓት እናቱ ጥሩ ስብዕና እንዳላት ነበር የተረዳሁትኝ። ከዛ ግን እወጣለሁ ስለ ጸባው ቅይር አለ። ደሞዝ አልሰጣትም አለችኝ። አለቀስኩኝ። ኢጃዛ ቤት ደግሞ እኔ አልይዝም እንደነገርኩሽ ገንዘብ save ስለማድረግ ኢጃዛ ቤትም አልይዝም፣ በዓልም አላከብርም። በዓል መጥቷል ልብስ ግዢ ሲሉኝም ልብስ አልገዛም። እኔ እኮ በዓል አላከብርም፣ ኢትዮጵያ ነው የማከብረው ነው የምላቸው። እረፍትም ቦታ የለኝም፣ እረፍት አልወጣም።
ከዛ በቃ እረፍት ቦታ ያዝኩኝና ልውጣ አልኩኝ። ልውጣ ስል አልሰጣለችኝ። እረፍት ቦታ ከያዝኩ ደግሞ ገንዘብ ያስፈልጋል፣ የቤት ኪራይ፣ ምግብ አለ፣ ኢጃዛ ቤት። ይህ ሲሆን በጣም ተቸግሬ አለቀስኩኝ። ሳለቅስ እሱ ይሄ የእሱ ታናሽ ወንድሙ ተቆጣት፣ ደሞዟን ስጪ አላት። ሰጠችኝ። ወጣሁኝ። አረፍ አልኩኝ። አረፍ 5 ቀን ምናምን አልቆይሁም። እኔ ልወጣ ስል ሰራተኛ አንጥተዋል፣ ተክተዋል በእኔ ላይ ማለት ነው። ያኔ ልወጣ ስል ከዛ እሷ እኮ አላጸዳችልንም ነይ ተመለሽ ብሎ 5 ቀን ነው 4 ቀን ቆይታ ደወለችልኝ እናቱ። ከዛ እኔም እንቅልፍ ስካርም ስለሆንኩኝ ዝም ብዬ እሺ አልኳትኝ። በኋላ ግን ከነቃው በኋላ አልመለስም አልኳትኝ። እሱም ተናደደ፣ ደውሎልኝ ነበረ። ከዛ ተውኳቸው እነሱን ሌላ ቦታ መቀየር ጀመርኩ። ብቀየር ግን ወላሂ ከእነሱ የባሰ እንጂ ምንም የተሻለ አላገኘውም። ደረጃ ስወጣ ሲጀመር እግሬ በየት ደረጃ ስወጣ ይደክማል፣ አይችልም ምንም ነገር በቃ አቅም አጣሁኝ። ከዛ በቃ እየተመላለስኩ ዝም ብዬ ታክሲ እየወጣሁኝ የባስ ገጠመኝ እያልኩ እያለቀስኩኝ ዝም ብዬ ኢጃዛ ቤት ተቀመጥኩኝ። ትንሽ አረፍኩኝና ተወት ሲያደርገኝ ደግሞ መልሼ ስራ ፈለግኩኝ። ፈልጌ አግኝቼ ደረጃ አለው ይሄም ግን ቸገረኝ። የት ሄዳለሁ? መሄጃ የለኝም። ዝም ብዬ ገባሁኝ እያነከስኩኝ መስራት ጀመርኩኝ። አንድ ወር ምናምን እንደሰራሁኝ ወሬ ሊሞላ የገባሁበት ቤት 4 ቀን ሲቀረኝ text አደረገልኝ ልጁ ማለት ነው። Hi አለኝ። እኔም የፈጣሪን ሰላምታ መለስኩኝ። እኛ ቤት ትመጫለሽ አለኝ። ከዛች ያችን ሊያስወጥተው ሁለተኛ አምጥተው ደግሞ ያችንም ለማስወጣት ነው እኔን ተክተው ማለት ነው የእነሱ ሀሳብ። ከዛ ትመጫለሽ እኛ ቤት ሲለኝ በቃ ደስ አለኝ። ወላሂ ለምን እግሬ በቃ የእግሬ ጉዳይ ነው የሚያሳስበኝ እኔ ደስ አለኝና ቆይ እስቲ 4 ቀን ይቀረኛል ወሬን ልሞላ። ከዛ ወደ ሞልቼ በቃ አሰብኩበት ወሰንኩኝ። እሺ አልኳቸው። በቃ ልጅቷን አስወጧት። እኔ ጃዛ ቤት ስንት ቀን ወዳውኑ ነው እንጂ በመነጋው እነሱ ቤት ተመለስኩ። እነሱ ቤት ስመለስ እናቱም እሷም በጣም ነው ደስ ያላቸው። በጣም ወላሂ በተለይ የእሱ ደስታ እኔ እንጃ ለምን እንደው አላውቅም፣ በጣም ነው ደስተኛ የሆነው። እኔ ግን ብዙም ትኩረት አልሰጠሁትኝም። ምክንያቱም ለጥቅማቸው ነው፣ እኔም ለጥቅሜ ነው፣ ለገንዘቤ ነው፣ እነሱም ለጥቅም ነው። እና እኔ በዛ አጋጣሚ ያልነገርኩሽ ኢጃዛ ቤት በኖርኩ ሰዓት ልጆቹ የኔ እኩያ፣ የኔ እድሜ 20ዎቹ ነው አሁን የኔ እድሜ ያሉት ሲለብሱ በቃ ራሳቸውን ሲጠብቁ ሳይ ቀናሁኝ። እኔ ማለት እኔ ራሴን ጥዬ እስካሁን ይሄን ሁሉ አመት እየሰራሁኝ ከመጣሁ 8 አመቴ ነው። ግን አንድ ቀንም ለራሴ እንደነገርኩሽ በዓል መጣ እንኳ ብዬ ልብስ ገዝቼ አላውቅም። እና ለምን እንደነሱ አልሆኑም አልኩኝ። ኢጃዛ ቤት ሳያቸውና ልብስ ምናምን እነሱ ጋር ሄጄ ገዛው መጣ። ከድሮ በተሻለ ያኔ ተለወጥኩኝ ማለት ነው። ኢጃዛ ቤት ያሉትን ልጆች አይቼ ከዛ በኋላ እዚህ መጣሁ፣ ስራውን ጋር ጀመርኩ። እኔ እውነት ለመናገር በቃ የእግሬም ስለነበረ የሚያሳስበኝ፣ እሱ ግን ሚስቱም እያለች አልተቀየረም። ያው መልሶ አሁን ማቀፉ እንደቀጠለ ነው፣ መሳሙ ማቀፉ። ከዛ በቃ ይሄ ልጅ ምንድን ነው ብዬ እኔም የተናደድኩኝ ቆም ብዬ እስቲ እናወራ ብዬ ጊዜ ሰጥቼው ሳራ አውቃለሁ የምትሸሽ ሚስትና ልጅ ስላለኝ ነው። ሸሪያ ደግሞ ሁለተኛ ሚስት ይፈቅዳል። ወንድ ልጅ እስከቻለ ድረስ እስከ አራትም ድረስ ይቻላል በእኛ ሸሪያውና እስከ ይሄ ሁሉ አለ ብሎ ሀሳቡን ከዛ ኢቃማም እንደሚሰራ እንደሚያመጣኝም ከተያዝኩ በቃ ሁሉን ነገር ለፈለፈልኝ ማለት ነው። ይሄን ሲልልኝ ዝም ብዬ እሺ አልኩትኝ። ሚስት እንዳለች አውቃለሁ። እሺ አልኩት። ከዛ በኋላ እሺ ብለው ግን ሌላ ነገር የለም። በዛ አጋጣሚ ቃል ብቻ ነው እሺ አልኩት። ግን እንደ ፍቅረኛ ክላሴ ይገባል ከፍትለታለሁ። ከዛም በቃ እኔ ጓደኛውን እሺ ብዬ ማለት ነው ተቀጠለ። የሆነ ባለ ሰዓት ከቆየ በኋላ
እናቱ ታውቃለች ግን ወይስ አንቺ እና እሱ ብቻ ነው?
እኔ እና እሱ ብቻ ነው፣ ማንም አያውቅም። ከዛ በኋላ በቃ የሚቻለውን በቃ ለእኔ ጊዜውን የተወሰነ በቃ የአቅሙን ያደርጋል። ግን እዚህ የልጆች ቤት ስለሆነ በጥንቃቄ ነው እነሱ እንዳይነቁ እያደረገ እንትን የሚለው
የአቅሙን ያደርጋል ማለት በገንዘብ ደረጃ ነው።
በገንዘብ ሳይሆን ጊዜ ይሰጠኛል። ያን የገንዘብ ጉዳይማ ይቃማ ነው። ስለዛ ነው ያወራ ነው ስለ ወደፊት ማለት ነው።
የአቅሙን እኮ የቻለውን ያደርጋል ስትይ ገንዘብ ይሰጥሻል ወይስ ጊዜ? ጊዜ ምን ያደርግሻል? ጊዜ ነው ችግርሽ። ጊዜ ይሰጠኛል ማለት class ሽ ይመጣል፣ ያሻሽሻል ምናምን።
ጊዜ ብቻ ነው የሚሰጠኝ። በገንዘብ ጉዳይ በኢቃማ ብቻ ነው ያወራ ነው። ኢቃማው ከተሰራ አይዋ ይሄ ነው።
ካልገባልሽ
ከዛ ይሄም ሲሆን ደግሞ እኔ አንደኛ እግሬም ስለታመመ ወደ ትልቅ ሆስፒታል ነው ያሰብኩት። ገባሽ? ወረቀት ከተሰራ ይቻላል። ያንን ያሰብኩት ያንን ተስፋ አድርጌ እየኖርኩ ባለሁበት ሰዓት የመቀየር ባህሪ ያየሁበት ማለት ነው። ከዛ ይሄን ሳይ እኔ ምን ሆንኩኝ?
ሸሸው። እኔ በራሴ እሱ በሚመጣባት አካባቢ እሸሻለሁ። ሌላ የኛ ዜጋ ሀበሻ ስላለ እሱ ካለ እሷን እልካታለሁ። እስቲ ሂጂና እገዥኝ። እሷን በነገራችን ላይ ስለዚህ ነገር አታውቅም፣ ግን እሸሻለሁ። ለምን እሱ ሸሸ ሸሸው በቃ። ስለዚህ ራሴ ላይ ትኩረት ማድረግ ጀመርኩ። በቃ ምንም የተፈጠረ ነገር የለ። እኔ ምኔን አልሰጠሁትኝ። ምን ያስከፋኛል? ምንስ ይቀርብኛል? በቃ ተስፋ ሰጠኝ ዋሺ በቃ ይሄ ምን ቀረብኝ ብዬ ራሴን እያጽናናው በማንበብ ወደ መንፈሳዊ ሕይወቴ በመቅራት የተሻሉ በቃ እግሬንም እንዲሻለኝ ወደ ስፖርቱ እያልኩኝ ራሴ ላይ እንትን አተኮርኩ ማለት ነው። አሁን ግን ራሴ ላይ ባተኩር በዚህ በፍቅሩ ጉዳይ ሀሳብ እንድሰጡኝ ያልኩት አሁን ራሴን ለመቀየር በማንበብ በመቅራት የተሰበረን ልብ የሚጠግነው ፈጣሪ ነው። ሰበብ እያደረስኩኝ ራሴን ብቀጥል ግን ይሄ ልጅ የእናቱ ቤት ነው፣ ከእናቱ ቤት መቅረት አይችልም። በእርግጥ ጓደኛ እንደነበርን ከአመት በኋላ ከዚህ ቤት እንደሚለቅ ነግሮኛል። ከዚህ የሚለቀው የራሱ ቤት እንትን ብሎ ማለት ነው። ይህንም ቤተሰቦቹም ያውቃሉ ቤቱን እንደሚለቅ ከዚህ። ግን አሁን እኔ ሀሳብ እንድሰጥኝ የምፈልገው ምንድን ነው፣ ራሴ ላይም ባተኩር ለመለወጥ ግን እሱም ባየው ሰዓት ግን የመናደድ ነገር አለ። እንደ አዲስ አለ አይደል? እንዴት ነው የሆነ ቁስልን የማከክ ነገር አለና ይህንን ነው ሀሳብ እንድሰጡኝ የምፈልገው። አሁን ልልቀቅ ብል አንደኛ የእግሬ ህመም አለ። ከዚህ ቤት ልልቀቅ ብል እግሬ አለ። ከዛ ደግሞ ከሌሎች ቤት ይሄ የተሻለ ነው። ደረጃው ምናምን የለውም፣ ደረጃ የለውም ይሄ ቤት። እንደገና ደግሞ ዋይፋቸውም የሆነ ስደት ላይ ስንሆን ያው ሰው የለንም። የተለያዩ ነገሮች በማዳመጥ ነው ራሳችንን busy የምናደርገው። በቃ አለ አይደል በመንፈሳዊ ሕይወትም ይሁን በተለያዩም ነገር እያዳመጥን ራሳችንን እንትን እንላለን። በ earphone በቃ አለ አይደል ስራ እየሰራ ዋይፋቸው በጣም ነው የሚመቸው። ሱቅም አካባቢ አለ። ይሄ ነገር ስላለ አሁን ይህን ቤት ለቅቄ እሱን ለመርሳት ግዴታ ከዓይኔ መራቅ አለበት ብዬ ልውጣ ብል የእግሬ ጉዳይ አለ። አሁን የጠቀስኩልሽ ጥሩ ነገሮች አሉ። እኒህ ነገሮች ሊቀሩብኝ ነው። አይ እዚህ ነው መቀጠል ያለብኝ ካልኩ ደግሞ ይህንን ልጅ ባየሁት ቁጥር የመናደድ ነገር አለ። ከዛ ደግሞ ምን እንጃ የሆነ ስለሱ የማሰብ ነገር አለና በዚህ ጉዳይ የፍቅር ጉዳይ ያልኩት ይሄ ነው የምትሉኝ ሀሳብ ካለ በዚህ ላይ በ comment ም እናንቺም እንድትሰጪ ነው የፈለግኩት።
በመጀመሪያ ደረጃ እግርሽ ፈረደበት። ሁለተኛ ደረጃ በአረብ ልብሽ ተሰብሮ የተሰበረ ልብ የሚጠግነው ፈጣሪ ነው ስትይ በጣም አሳቅሽኝ እና የአቅሙን ያደርጋል ስትይ ምን ያደርግልሻል ስልሽ ጊዜ ይሰጠኛል። ጊዜ ነበር ችግርሽ ማለት ነው። ከሀገርሽ ያስወጣሽ ጊዜ ያጥሮሽ ነበር።
ይሄንማ እንትን ተስፋ ሰጠኝ እኮ ኢቃማ ሊያሰራ ኢቃማ ትትሰራ ደግሞ እግሬ መታከም እችላለሁ። ይሄንን ነው ገባሽ?
ስለዚህ ይሄ ፍቅር አይደለም የጥቅም ጉዳይ ነው። ኢቃማ ሰርተሽ በላብሽ አታሰሪም አንቺ። እሱን ለጥቅምሽ ነው።
አልችልም ሰው ያስፈልግሻል። ገባሽ? አሁን ላይ ተብሎ ብዙ ልጆች ብራቸውን እየተበሉ ነው። ስለዚህ ሰው ያስፈልጋል አንደኛ፣ ሁለተኛ ደግሞ
አይሰራልሽ፣ ኢቃማ አይሰራልሽ፣ ሀገርሽ ገብተሽ ታከሚ። በፍጹም ሴት ልጅ ለጥቅሟ ስትል ራሷን ለወንድ አሳልፋ መስጠት የለባትም። ለኢቃማ ስትይ ህይወትሽን አሳልፈሽ ልትሰጪ ነው። ሀገርሽ ገብተሽ ታክመሽ የፈለግሽበት ሀገር በህጋዊ መንገድ ትሄጃለሽ። ደግሞ ለአረብ ሀገር፣ አረብ ሀገር መሄድ ከባድ ነው እንዴ? ኤጀንሲዎች ሞልተዋል እኮ። ለአንዱ ኤጀንሲ ከፍለሽ በህጋዊ መንገድ የፈለግሽውን አረብ ሀገር መርጠሽ ትሄጃለሽ።
Can I invite my friends here? There's two friends.
Okay, bring them. Close the door, okay? No, no. No, no, you forget to close my door.
መቼም ጓደኞችሽን ስታገኝ ቀልብ የለሽም። ቆይ ሳይመን ልጣው እንደፈረደበት እና እሱ ይዝጋልኝ በሩ። ደክሞኛል። ቀኑን ሙሉ በእግሬ ቆሜ ስራ ስሰራ ሲበሳጭ ሲያስቅ። እና የኔ ውድ
ከዛ በኋላ ስላለፈ ህይወት ነው እንጂ ከዛ ውጭ ዝሙት ላይ
ሁሌ ስለ ኢቃማ ሁሌ ክፍልሽ
ሁሌ እኮ አንገናኝም እንዴ፣ ሁሌ አንገናኝም። ግን ሁሌ የማንገናኝበት እሱ ጠልቶ ወይኔ ጠልቼ ሳይሆን ቤቱ የልጅ ቤት ነው፣ የእናት ቤት ሲሆን አርብ አርብ ይሰበሰባሉ። እንትን የለም ገባሽ? ቦታ የለም አይደለም። አብርሽ በአካል ይቅርና በስልክ እንኳ ከባድ ነው።
እኮ። ግን ከማቀፍና ከመሳም ውጭ ምንም አድርጎሽ አያውቅም?
የለም የለም። እንዴ እንዴ አለ አለ እፈራለሁ።
የኔ እናት በቃ ግን ይቅርብሽ የኔ ውድ፣ አይሆንሽም። እሺ።
እሺ። አሁን ልውጣ ስል እግር የሚያሳስበኛል፣ ልቀመጥ ስል ደግሞ እሱም ባየሁት ቁጥር ራሴን ለመለወጥ እያሰብኩኝ እንደገና ሳየው ደግሞ እሱም የእናቱ ቤት
ያገረሽብሻል። አሁን ከእግርሽና ቤተሰብ ምን አገናኘው? እኔ እያልኩ ያለሁት ቤተሰቡን እርሺና እጅሽን ሰተሽ ገብተሽ ኢትዮጵያ ታክመሽ በስነ ስርዓት ሙሉ ለሙሉ ጤናሽ ስትድኚ የፈለግሽበት ሀገር ስትፈልጊ
ሲያበቃ ጉድጓድ ውስጥ ይጨመራል፣ ነቀዝ እንዳይበላው ተብሎ ማለት ነው። እና እናቴ ከዛ ውስጥ 50 ኪሎ ማሽላ ለማውጣት ስትሄድ ቃሪያ ይጥላሉ፣ ቋጥረው ማለት ነው። የሚያቃጥል ቃሪያ ምናምን ይጥላሉ። ቤታችን ላይ ሙስባህ ይሰኩና ይጥሉብናል። ምን እንደሆነ ግን አላውቅም። ቤታችን ደግሞ እባብ ብቻ ነው። እባብ አሁን ቤታችን እባብ ብቻ ነው። ትንኩሽት በዩ ትንኩሽት አሁን ስትሄጂ ምንም እንደማያደርግሽ ነው አይደል? እንትን የምታየው እኛም ቤት እባብ ማለት ልክ እንደ ትንኩሽት ነው። በቃ እያየ ነው ጎናችሁ ጎኑ እንቀመጣለን።
በቃ ምክንያቱም እንተኛለን አብረ ነው፣ ቤታችን ስለሆነ አይወጣም። ብዙ ናቸው ደግሞ እዛውኑ ስለሚዋለዱ በጣም ብዙ ናቸውና ቤታችን እባብ ብቻ ነበረ። ከዛ እናትና አባቴ በጣም በቃ አይስማሙም። ያኔ ድግምት ነው አሉ፣ ብቻ ተበታተንን። ያኔ ከዛ ይሄ ሲሆን ወንድሜ ወደ ገበሬነት ገባ። ግን በመጀመሪያ ብዙ ጊዜ ገበሬ ሲባል የሚታወቀው አርሶ አደር ማለት ነው። ግን እኔ ገበሬ የምላችሁ ወደ ገጠር አካባቢ በሰራተኝነት ተቀጥሮ ወንድ ልጅ ከብት ሊያግድ ፍየል ሊያግድ ከገባ ገበሬ ነው የሚባለው። ሴት ከሆነች ደግሞ ገረድ ነው የምትባለው፣ ወደ ገጠር ማለት ነው። እና ወንድሜ ምን ሆነ? ገበሬነት ተቀጠረ፣ ከብት ምናምን ሊያግድ በጣም ብዙ ችግር አሳልፏል። ያው የሰው ቤት ኑሮ ይታወቃል። አባቴ ደግሞ እናቱ በልጅነት ወንዝ ይሄዳል። አባቴ የሚጥል በሽታ አለበት። አውድቅ ይባላል ወደኛ አካባቢና ሸዋር ሊወስድ በገባበት ሰዓት እዛው ይነሳና አውድቁ ባህር ውስጥ ይደፍቀዋል ማለት ነው። እዛው ውሃ ውስጥ ተፈራግጦ ይሞታል፣ በሚታረቁበት ቀን ማለት ነው። ከዛ ይሄ ሲሆን እኔ አባትሽ ታሟል ነይ ቶሎ ነው የተባልኩት። እንደገናም ደግሞ ሊታረቁም ስለነበረ ደስ ብሎ ነበር። ግን ያው እዛው ባህር ውስጥ በሽታው ገደለው ማለት ነው። ያው ሞት መችና የገባሁበት ሰውየው የተቀደደ ጫማ ባየ ቁጥር ለወንድምሽ ውሰጂ እያለ ሞራሌን ይነካኛል። ቤተሰቦች ባወጡልኝ ስም አይጠራኝም፣ ስሜ ተቀየረ። የአሁኑ ብዙ ችግር አሳለፍኩ። የተቀጠርኩት በ50 ብር ነበረ። 2005 አይደል መለስ የሞተው፣ እኔ 2004 ላይ ነው ሰው ቤት የጀመርኩት በ50 ብር። ሞራሌን ነኩኝ ማለት ነው። ልጆችሽን አንጪ ይላታል። ሰውየው ሲበድለኝ እኔ እንዳጋጣሚ በህልሜ የሆነ አምሮባት የሆነ በቃ ሰማያዊ ልብስ ለብሳ ምናምን አያታለሁኝ። በመነገው ያንኑ ልብስ ለብሳ መጣች ልትወስደኝ ከዛ ቤት ወሰደች። ግን ትዳሩም እዛም አልሆነላት፣ ተበታተንን። እና በዛውም አጋጣሚ እናቴ ሌላ ደግሞ መልሳ ግብታ ወልዳ እሷም ያው ሞተች፣ እሷም ማለት ነው። ከዛ ከሞተች በኋላ ግን ያው እኛም ተበታተን። ወንድሜ እኔ ከልጅነት ጀምሬ በራሴ ነው የምቆመው። ድንጋይ ከወንዝ እያወጣሁኝ እየሸጥኩ ቤት ለሚሰሩ ድንጋይ እሸጣለሁ። እኔ ከባህር ወንዝ ሲሞላ እየጠበቅኩ ድንጋይ አወጣለሁ። ያንን እያደረኩ ምግብ ቤት ውስጥ ነው ይሄ ያገባኝን ልጅ እንደ ልጅ ነው የምታየው። የምግብ ቤቱ ባለቤት እንደ ልጇ ነው የምታየው፣ እናቴ ነው የሚላት። አጋባች። ከተጋባ በኋላ ግን አንድ ህግ ተነገረኝ፣ ከዛ ቤት መውጣት እንደማልችል፣ መውጣት ከፈለኩ ደግሞ ፍች እንደምፈጽም፣ ፍች ከፈጸምኩ ደግሞ ክፍያ ገንዘብ መክፈል እንዳለብኝ፣ ያ ገንዘብ ደግሞ እኔ የለኝም፣ ከየት አመጣለሁ? ያ ሲሆን ከዛ ቤት መውጣት ስለማልችል ያው ወጥመድ ገባው ማለት ነው። ያው ያለ ቤተሰብ ሲሆን መጠቀሚያ ነው የምትሆነው ብቻሽን ስትሆኒና፣ ስለዚህ መጠቀሚያ ሆንኩኝ። እሱ ደግሞ መጥፎ ቃል ሲናገር ሰራተኞቹ ይሰሙና ያንን ተከትለው በዛ ይገጥሙብኛል። ሞራሌ ተጎዳ። እዚህ ጋር የእናት ሞት አለ። በጣም ከባድ ነበር ህመሙ ማለት ነው። እንደዛ ሁኜ አሳልፌ እንዳጋጣሚ ደሞዝም ተከለከልኩ። ደሞዝም ተከለከልኩኝ። የቤት ኪራይም ነበረ። የቤት አከራዩ ደግሞ ሁሌ ደግሞ እንትን የቤት ኪራይ ቤት ኪራይ ይለኛል። የ3 ወር ተጠራቅሞ እኔ የለኝም። ከዛ ሲሆን በቃ እናቴ ስትሞት የእናቴ የወሰድኳት እቃ ነበረችና ይችል ልውሰድና በቃ ልጥፋ አልኩኝ።
ግን ልጥፋ ብዬ ቁጭ ባልኩበት እንደ አጋጣሚ ደላላዋ ደውላ እኔ ቶሎ ወደ አዲስ አበባ ልትሄጂ ነው ወደ አረብ ሀገር አለች። ይህን ስትለኝ በጣም ደስ ብሎኝ በደስታ መቆጣጠር አቃተኝና ደግሞ እነሱ ስለበደሉ አረብ ሀገር ላይ ነው እያልኩ ለሁሉ ተናገርኩኝ። ይህን ሲሰማ ያየው ሲበድለኝ የነበረ ልጅ ከቤተሰቦች ብር ሰጥቼሽ በቃ አበደረኝ። አይገርምሽ? እንደዛ ፓስፖርትሽን እቀዳለሁ ሲል የነበረ መሄጃ እንደሌለኝ፣ ቤት መቀየር እንደማልችል፣ ለእነሱ እንደ ባሪያ ሆኜ ተቀምጬ ከዛ በኋላ ልሄድ ስል ወላሂ ቀረበኝ። 5,000 ብር አበደረኝና ወንድሜም ጨማምሮበት ወደዚህ መጣው። እዚህ ከመጣው በኋላ ግን ኒካውን ባጤል ሲሆን ሲነገረኝ፣ ኒካችንም ትክክል እንዳልሆነ ሲነገር፣ እሱም ወደ ሌላ ሃይማኖት ሲሄድ ኒካው ፈረሰ ማለት ነው። ይህ ሲሆን ለወንድሜ ብር መላክ ጀመርኩኝ። እኔ ወንድሜ አብሮ ብዙ ችግር ስላየ ስለተጎዳ ይማራል። በቃ ሰው ብልጥ ከሆነ ከችግር ይማራል፣ የማይገል ችግር ያጠነክራል፣ ሰው ይማራል ብዬ እንደኔ መስሎኝ እኔ በዓል አላከብር፣ የበዓል ልብስ አልገዛ፣ ኢጃዛ ቤት የለኝ፣ እዚህ የነርቭ በሽታ ታምሜ እሱ ነገር ሁኔ በጣም ስላመመኝ ነው። እናቴ ስትሞት ከሌላ የወለደችው የስንት ወር ልጅ ነው ጥላብኝ ሄደችው።
በእናትሽ።
እዛም እያለሁኝ እኔ ነኝ እንትን ማሳክመው።
ስንት ቁስል ይዘሻል በውስጥሽ። አይዞሽ፣ እንኳንም ሰማናት፣ እንኳንም አልሄደች።
እረዳለሁ፣ ወንድሜንም እረዳለሁ፣ እህቴ እረዳለሁ። እንደነገርኩሽ ድንጋይ እሸጣለሁ፣ በሰው ቤትም እኖራለሁ። በጽዳትም ደግሞ በጣም ብዙ ሰው ስለሚያደንቀኝ በዛም ገንዘብ ይሰጡኛል። ያን ሁኜ መጣሁኝ እዚህ። በቃ ግን ወንድሜ ምናልባት ወደ ሌላ ነው እንጂ ደግሞ ሆዴ ባባብኛል። መልሼ ሀገር ገብቼ ከኢትዮጵያ መውጣት አልፈልግም። ሆዴ ባባል አልችልም። በጣም ጨነቀኝ። እኔ ጫትን ወላሂ ነው የምልሽ ለጥላት የማልመኝም አይደለም ለወንድሜ። ግን አሁን ጫት ይቅማል። ብሬን እንዴት ላድርግ? አሁን እኔ ሀገር ልግባ ወይስ እንደገና ሀገር ገብቼ ወደ ሌላ ስደት ልሂድ ወይስ እዚሁ ዝም ብዬ ብሬን እየላኩኝ እሱ ጫት እየቃመ ቤት ይስራልኝ? ይህ ሆኖ አስጨንቆኝ ነው ማሬ። በዚህ ጉዳይ ነው ሀሳብ እንድትሰጡኝ የፈለኩት። ወደ ሌላ ሀገርም ለመሄድ እኔ እግሬ በጣም ከባድ ነው። እንደዚህ እንደማወራውም በቃ ቀላል አይደለም። በቃ መሄድ ነው የሚያቅተኝ። እኩል አይራመድም ከሁለት እግሬ ከአንደኛው እግሬ ጋር ማለት ነው። እሱ የጫት ሱሰኛ ሆኗል። ይባስ ብሎ ስልክ እንኳ የምር አይሰራም ስልኩ ለራሱ ማለት ነው። አያቴ ደግሞ አትላኪ ለሱ ትለኛለች። ብሬን የት ላድርገው? እኔ አሁን እዚህ ህገ ወጥ ነኝ። ብሞት እኮ ብሬ ቀረ። ለእኔ እኮ ያለሁት እኔ ብቻ ነኝ ስደት ላይ፣ ማንም የለንም እኮ ስደት ላይ ያለን ሰው። ወላሂ ነው የምልሽ፣ አመንሽኝ አላመንሽ በ social media ወንድ አልተዋወቅም። እኔ ለፈጣሪ ሰላምታ አክብሬ እመልሳለሁ። ከዛ ውጭ ግን ወላሂ ላዚም block ነው የማደርገው። ስንት ሰው ስልኬ ላይ block የተደረገ ሰው አለ። አላወራም እኔ ወንድ በቃ ሁሌ ምንድን ነው የምለው፣ እኔ የዓላማ ሰው ነኝ። በቃ ለዓላማ ነው የመጣሁት። ይሄንንም አረቡን ወላሂ ለጥቅምም ብዬ ሳይሆን እግሬም እንዲታከም ከዛም ደግሞ ካገባኝ ሸሪዓው ስለሚፈቅድ እኔ ምን ቸገረኝ ሁለተኛ ሚስት ካረገ ብዬ ነበረ። ግን አልሆነም። ተመስገን ለኸይር ነው ብዬ ተቀብያለሁኝ። ግን አሁን በቃ ናፍቆቱም የሀገሩ በቃ እኔ እንጃ ምን እንደማደርግ ይሄ ነው ያስጨነቀኝና እስቲ እንደው ምን ላድርገው ገንዘቤን አሁን ገንዘብ እዚህ ባጠራቅም ህገ ወጥ እኔ ድንገት ብያዝ ድንገትስ ብሞት በዚህ ውስጥ ብቀር ብሩስም እንዴት ይሆናል? ኢትዮጵያስ ብልክ ማን ይተባበረኛል? ሀገርስ ብገባ እንደገና 8 ዓመት ቆይቼ ደግሞ በቃ አቅሜም ደክሟል ብታይ ለምን እንደው አላውቅም፣ ከሳሁኝ፣ በሽታው ነው መሰል አላውቅም። እና በዚህ ጉዳይ ነው ሀሳብ እንድትሰጭኝ የፈለግኩት። ማርያም አመሰግናለሁ ለሰጠሽኝ ጊዜ።
መጀመሪያ አይዞሽ፣ በጣም ያሳዝናል ህይወትሽ። ምስኪን፣ አንድ ቀን ደስታን ሳታይ አየሽ። እኛ መጀመሪያ የፍቅር ህይወትሽን አውሪልን ብዬሽ በቃ ስንስቅ ነበር፣ ቀልድ ነበር። ግን ለካ አንቺ ወደሽ አይደለም አረቡ ነው የተጠቃሽው። ብቸኝነት፣ ሀዘን ነው እንድትጠጊው ያደረገሽ። አይዞሽ እሺ በእናትሽ። እና አሁን ይኸውልሽ እኔ በአንቺ ቦታ ብሆን የማደርገው መጀመሪያ ሀገር ቤት ገብቼ ሕክምና ነው የማደርገው። ለመሰለሽ እግርሽን ዝም ብለሽ ለጊዜው painkiller ጊዜያዊ ህመም ማስታገሻ እየወሰድሽ አመታት ባቆየሽው ቁጥር ወደ ካንሰርነት እንዳይቀየርብሽ አንደኛ፣ ሁለተኛ ደግሞ ምናልባት ይሄ መተቱ ሊሆን ስለሚችል ሄደሽ ቁርአን ቢቀራብሽ ምናምን ጥሩ ነው፣ ይለቅሻል። ለምን ሄደሽ ቁርአን አይቀራብሽም ኢትዮጵያ?
ኢንሻአላህ።
ምን መሰለሽ ለጤናሽ ቅድሚያ ስጪና አንቺ ከዳንሽ በኋላ ይደርሳል። አንቺ ለአንድ ነፍስሽ ልጆች የለብሽ፣ ወንድምሽ እኮ ልጅሽ አይደለም። እናትሽ አላህ ይርሐማት ሄዳለች። ለምን ትልክ ያለሽ አንቺ?
ማናለኝ?
ለራስሽ ለጤናሽ ለመታከሚያሽ ይዘሽ ግቢ ብርሽን። ወንድምሽ እየቃመበት አንቺ እንዲህ እግርሽን እየጎተትሽ ሰርተሽ እሱ ሲቅምበት
እኔ ዱባይ አይደለሁም ባህሬን ነው ያለሁት። እንዴት ነው የዚህ ሀገርን ብር ይዤ እጅ የምሰጠው? ህገወጥ ስለሆንኩ መጀመሪያ ታስሬ ነው ወደ ሀገር የምሳፈረው። እንዴት ለራሱ ብር ተይዞ እንደሚገባም አላውቅም። አዲስ አበባንም አላውቃትም። እዛም ይዘርፋሉ ምናምን ይላሉ። ብቻ አላውቅም። ብዙ ነው የሚወራው።
አንቺ የራስሽ የሆነ account የለሽም?
የለኝም። ይሄ አይደል የጎዳኝ አለማወቄ። አለማወቅ እኮ ነው። ከሀገር ስንወጣ እኮ አናውቅም፣ ብዙ ሰው አናውቅም። ከዛ ስወጣ
እሺ እንትን
ብዙ ልጆች እያለቀ የሆነች ልጅም ስታለቅስ ነበረ። ለዚህ እኮ ነው እኔ አረቡም እንዲተባበረኝም በቃ ይህንን አስቤ ነበር።
ገንዘብሽን እኔ ወንድም ካሊድ ፋውንዴሽንን ላናግረውና በወንድም ካሊድ ፋውንዴሽን ልከሽ ኢትዮጵያ ገባሽ እንዲሰጥሽ እናደርጋለን። Live ላይ ህዝብ ፊት live ላይ ጠርቼ ጠይቄው ማለት ነው። ከዛ በሱ account አስገብተሽ እዛ ሄደሽ እዚሁ live ላይ ገብቶ transfer ያደርግልሻል። እኔ በዚህ 100% እተማመናለሁ በወንድም ካሊድ። ለሌላም ሰው እንደዚህ አድርጎልኛል። በእሱ account አስገብቼ እንድታስገባ አድርጌ ልጅቷ ኢትዮጵያ ገብታ transfer አድርጎላታል። ማስረጃም ለእኔ አቅርቦልኛል። ደረሰኝ፣ እሷም ደረሰኝ ይኸው ብሬ ገብቶልኛል፣ አመሰግናለሁ። ጠይቀውም አንቺም ሙሉ መተማመን እንዲሰማሽ live ላይ guest ላይ ጠርቼ ጠይቀዋለሁ። እሱ መልካም።
እሺ ኢንሻአላህ። እሺ መቼ ልጠብቅሽ?
አሁን አንቺ እግርሽን እያመመሽ ነው አይደል? አሁን መሄድ አለብሽ።
እግሬማ የታመመ ነው እኮ በቃ ቆይ እኮ 5 ዓመት ሆነው።
ገብተሽ ኢትዮጵያ የሚቀበልሽም ከሌለ ጤና ጉዳይ ችላ አይባልም። እኔ ትንሽ ሲያመኝ ነው ቶሎ ብዬ ሄጄ check ከአልጋሽ ላይ አትነሺ። ብቻ በጊዜ ሐኪም ቤት ሄዶ በጊዜ ዝም ስትይ ወደ እጅሽ ወጣ። አየሽ? ከጤናሽ የሚበልጥ ነገር የለም። ይኸው ትክክል ብለሻል አለ ወንድም ካሊድ አለ። አየሽ? በቃ ላስገባውና ልጠይቀው። እንዳለሽ ሰው እንደሌለሽ ስለተናገርሽ መጥተው ልርዳሽ ይሉሻል። አልፈልግም በይ። ውስጥ ለውስጥ እርዳታ አልፈልግም በይ።
እሺ።
እሺ፣ ማንም ሰው ምንም አይነት እርዳታ አልፈልግም፣ አመሰግናለሁ በይ። ነግሬሻለሁ። ሌባ በዝቷል፣ አጭበርባሪ በዝቷል።
እሺ።
ወንድም ካሊድ እንኳን ደህና መጣክ።
አቡዬ እንኳን ደህና ቆየሽ። ስቅ ስቅ አላለሽም አሁን?
ወላሂ እድሜክ ረጅም ነው። አሁን አንስቼክ ነበረ።
እኛ ደግሞ ተሰብስበን አሌክስ ቤት በጣም በቃ በረጅሙ ስምሽን እያነሱ እያመሰገንን ሙሉ ኮሚቴው አንድ ላይ ሆነን በጣም በቃ ቃላት አልነበራቸውም። በጣም እያመሰገኑ እንደገናም ደግሞ ትልቅም የምስጋና ፕሮግራምም ለማዘጋጀትም thank you ለማለትም ቀጣይ ሕክምናውንም ለማድረግ እያወራን ነበርና እንግዲህ ከ10ሩ ወሬዎች መሀል ሰባቱ ሀቢባ ነበረች።
አመሰግናለሁ። አይገርምም? እኔ ደግሞ አሁን ወንድም ካሊድ እያልኩ ነበረ። ከዚህ በፊትም አንዲት ልጅ ረድቶ
አወራሻለሁም እና የመጀመሪያ የልጅቷን ሁኔታ እስቲ እንስማ ልስማና ከዛ በኋላ
እግሯን ነው የሚያማት። እሷ አይምሮ ምናምን ችግር የለባትም። እግሯን ብቻ ነው የሚያማት። ግን እግሯን ከቤተሰብ የሆነ መድኃኒት የተሰራበት ምናምን ምናምን ነገር ስላለ maybe እንደዛ ከሆነ መጀመሪያ ቁርአን ተቀርቶባት ካልሆነ ወደ ሐኪም ቤት ትሄዳለች ማለት ነው። ግን መጀመሪያ ቁርአን ቢቀራባት ግን ለዛ ሳይሆን እኔ ያንተን የፈለግኩት ገንዘብ አላት እና ህገወጥ ስለሆነች ያንን ገንዘብ በእጇ ይዛ መግባት አትፈልግም እና ወንድሟ ደግሞ ስትልክለት እየቃመበት ተቸግራለች። ሌላ ደግሞ ማንም ሰው የላትም። ስለዚህ ገንዘቡን ያንተን ፈቃደኝነት ጠይቀን በአንተ account ገብቶ ኢትዮጵያ ከመጣች በኋላ አንተ የራሷን account ስትከፍት ወደ ራሷ transfer እንድታደርግላት ላስቸግርክ ነበር።
ለሱ ምንም ችግር የለም። ግን እዛው ባለችበት ሁለት አማራጭ ማድረግ እንችላለን። የመጀመሪያው ባለችበት ሆነን account እንከፍትላትና እዛው ባለችበት ሆና online account ተከፍቶላት account ቷ ውስጥ እንዲገባ ማድረግ ይቻላል። ያ ከአስቸጋሪ ከሆነ ምንም ችግር የለም። ያው እንትን የሚሰባሰብ ስላልሆነ fix ነው ይታወቃል። 100,000 ብር ከሆነ 100,000 ብር አለኝ ብላ 100,000 ብሩ ይገባል። 200ም ከሆነ እንደዛ ምንም ችግር የለውም። ሌላው ግን እስከፈለገችበት ድረስ እኛ ጋር አርፋ እንደውም ቂራቱን በጣም በቅርብ ጊዜም አሁን ዘመድ እየሄደ እየታከመበት ያለው አለ። በጣም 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 በአጭር ጊዜ ውስጥ ለውጥ የምታመጣበት ሁልጊዜ በነገራችን ለዚህ ያላችሁ በመላው ዓለም የምትገኙ ኢትዮጵያውያን especially ሁሉም በየእምነቱ የመጀመሪያው ምርጫችን መሆን ያለበት ከፈጣሪ ጋር ነው። እንደዚህ አይነት ነገሮቻችን አንዳንድ ጊዜ የማናውቀው የእድሜያችን ከመጀመሪያ ስንወለድ ጀምሮ 20 ዓመት 30 ዓመት አብሮን ያለ የሰው ልጅ ለሰው አይተኛም እና በእንደዚህ አይነት ነገር ራሳችሁን check አድርጉ። እንዳለችው እህቴ ደግሞ መታ ከዚህ በፊትም እንግዲህ እንደዛ public ላይ ድጋሚ ከተሻላት በኋላ እንኳን አላወጣናትም። እንግዲህ የላክሻት ልጅ እህትሽም እንደዛ ተመላልሳ 10 ቀን ድረስ ተደርጎባት ዛሬ ራሴን አወቅኩ እስከምትል ድረስ በጣም ከሰው ጋር ትስማማም ነበር። ምን ያህል አስቸጋሪ እንደነበረች፣ ምን ያህል እዛ ትበጠብጥ እኛንም ጭምር እና ከቀልቧ ተመልሳ እንግዲህ ወደ ቤተሰቦቿ ጋር ወደምትፈልገው ቦታ ሄዳለች። ስለዚህ እኛ ጋርም በደንብ አርፋ ብትፈልጉ foundation አለ፣ ብትፈልግም ሌላ ቦታ አማራጮችም አሉ። ሌሎችም እንደዚሁ ሰዎች ጋርም ስላለ እንደዛ አርፋ ሕክምናዋን አድርጋ ካልሆነ ደግሞ ሁለተኛ option የራሷን ሕክምና የምታደርግበትም ነገር ስላለ የመጀመሪያ ሂደት ቂራቱን እንድትሞክር እናደርጋለን። በዚህ ደግሞ ውዴታ ሳይሆን ግዴታዬም ጭምር ነው። በአንቺ በኩል የሚመጣ ነገር አሁንም እንደ ቤትሽ ማዘዝ የምችው ነው። ቀደም ብዬም ቃል ገብቼልሻለሁ። ስለዚህ እንደ እህትም ደግሞ በሀገር ስትንከራተት የነበረች እህት ደግሞ ማገዝ ለእኛ አጅሩ ከምንም በላይ ነው እና ሰደቃችን የሚሆነውም አንዳንድ ጊዜ ለእህቶቼም ሰደቃ የሚሆነው እንዲህ አይነት ነገሮች እንዲህ አይነት የተቸገሩ ሰዎችን ስንረዳ ነው እና ኢንሻአላህ አብረናት አለን።
በጣም እናመሰግናለን። ወላሂ እስካሁንም አሳፍረኸኝ አታውቅም። ስንት ጠይቄሃለሁ፣ ስንት ሰው ልክ ያለው አንተ ጋር እና በጣም በጣም ነው የማመሰግነው ወንድም ካሊድ፣ አላህ እድሜና ጤና ይስጥህ። ሌላ ምንም አልልም። እና ግን እሷ ህገወጥ ስለሆነች ኢቃማ ስለሌላት እንዴት ነው ኦንላይን የሚከፈትላት? ፓስፖርቷ እጇ ላይ የለም።
ፓስፖርት አለኝ፣ አልታደሰም።
ፓስፖርት አለሽ?
አዎ፣ አልታደሰም።
Expired ወንድም ካሊድ።
እሱን check አድርጋለሁ። በቃ እኮ check አድርጋለች።
እዛ ከመጣች በኋላ ራሷ ከፍታ ታስተላልፍላት። እንደዛ
ይቻላል፣ ይቻላል፣ ችግር የለውም። ምንም ችግር መሆን ይችላል። በቃ ችግር የለውም። ይብሻል። እሺ።
እና በቃ ነጃትዬ ተዘጋጂ እሺ። እኔ እናት ከዛ በቃ ቁጥርሽን ለመሲ በውስጥ ላኪላት። ከዛ በኋላ እናወራለን። ይኸው በቃ ወንድም ካሊድ ቃል ገብቶልናል። ምንም ችግር የለም። ማረፊያ ከሌለሽም ወንድም ፋውንዴሽን ታርፊያለሽ እንደ ቤትሽ፣ ወንድም ካሊድ ወንድምሽ ነው። እሺ።
እሺ፣ አመሰግናለሁ ማሬ። እሷን በምንድን ነው ማገኛት?
አሁን ትጽየው እየጻፈችልሽ ነው መሲ ለአንቺ በውስጥ የቲክቶክ message የሚባል አለ። በዛ ስትጽፍልሽ አንቺ ቁጥርሽን ላኪላት። የኔ inbox ዝግ ስለሆነ ሁሌም እኔን ማግኘት የሚፈልጉ ሰዎች መሲ ጋር ነው የሚጽፉት። አሁን ጽፋልሻለች። Check አድርጊ። ታውቂያለሽ message ማለት message።
አውቃለሁ።
ድንገት ከጠፋት ደግሞ መሲ፣ ድንገት ከጠፋት ደግሞ እኔ bio ላይ እዚህ ላይ የኔ account number ማነው ስልክ ቁጥር ያለ ዋትሳፕ ቁጥሬ በዛ ስልኩን ማግኘት ትችላለች። ወይ ደግሞ ቀላል ነው 0976 75 75 75 ሶስት ጊዜ 0976 75 75 75። ይሄ ግን ሌሎቻችሁ አሁን አትደውሉ። በዋትሳፕ መልእክት ያላችሁ በዛ አድርጉ። በተረፈ ደግሞ 3600 ሰው ቤተሰብ ይታየኛል። ለመጀመሪያ ጊዜ ሀቡ በቀደም ለታ በአንቺ 2000 ሰው ቀጥታ እንግዲህ follow አደረገ። አዎ፣ ስለዚህ አሁንም ይሄንን ቤተሰብ አድርጊና 75,000 ላይ ነው ያለው። አሁን ያለውን ሰው ደግሞ በተወሰነ ሰዓት አድርገሽ
Let's go guys። አሁን 75,200 ነው ያለው። እስቲ ሁላችሁም follow አድርጉት ወንድም ካሊድ ፋውንዴሽን። በጣም ብዙ እህቶች እኔ even ታስታውሷታላችሁ፣ እናታችን ከድጃ የተቀበለልን ያሳረፈልን ሉባባ የምትባል ልጅ ያቺ ያሉ መልካም ሰዎች እንዲበዙ እኛ ማድረግ የምንችለው ማመስገን እና ማበረታታት ብቻ ነው። ገንዘብ ያለው በገንዘብ፣ ገንዘብ የሌለው በጉልበቱ ማመስገን። እውነት እኔ በጣም ብዙ ጊዜ አሳፍሮኝ አያውቅም። ሁሌ እህቶቼን ማረፊያ ያጡትን እባክህ አንተ ጋር ይምጡ ይረፉ፣ ቤተሰቦቻቸው ጋር ገጠር እስኪሄዱ እንደ ቤታቸው ይዩት ይምጡ። አንድ ቀን አልችልም ሙሉ ነው ቦታ የለኝም ብሎ አያውቅም። እና
ሌላ እንግዲህ እዚሁ መናገር ካለብኝ ትልቅ ዜና ሀቡዬ፣ አንድ ትልቅ አሜሪካን የሚኖር ትልቅ company ትላንት ሙሉ ሰዓቱን ስለ አንቺ ስናወራ ነበረና እዛው ሀገርሽ ያለሽበት መተን አሁን በውስጥ ካወራን በኋላ ትልቅ ትልቅ የማስታወቂያ ድርጅት ከአንቺ ጋር ለመፈራረም በጣም በጣም በደስታ እሺ ብሏል። ስለዚህ ልፋትሽም ድካምሽም የመሲም የዚህ ሁሉ ቁጭ ብሎ ማድረግሽም እና officially
ደስ ይላል። ተቋርጬ ነው ከኔ ነው።
ኧረ ትሰሚያለሽ።
Okay፣ ይሰማል። ወንድም ካሌድ።
ወንድም ካሌድዬ አጉል ቦታ ነው ግን የተቋረጥከው። ጨርስልን፣ ጨርስ ጨርስ ወንድም ካሌድ።
እንትን ውይ ኔትወርኩ ነቀለው። ስንት follow አለው ብዬ ላይ ስንት ሰው follow አረገው ብዬ።
ነጁዬ ስልክ ቁጥርሽን ላኪልኝ ብዬ እኔ text message ልኬልሻለሁ። እሺ መልዕክት አስቀምጫለሁ። አንቺ ቁጥርሽን ላኪልኝ። እሺ።
እሺ በቃ በዛ እናግራችኋለሁ። እሺ ሀቡ በጣም ሁላችሁንም አመሰግነው ለሰጣችሁኝ ሀሳብ ለሰጣችሁኝ ጊዜ። እሺ ማለት
አይዞሽ። ውስጤ እኔ ብዙ ጊዜ ስሜቴ አይሳሳትም። ነገ ወይም ሌላ ቀን ትቀጥይልናለሽ አልኩሽና ውስጤ ስሚያት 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 የሚል ነገር ውስጤ ገፋፋኝና ይርፈድ አይድሉ የሙዚቃ ውድድሩ ይርፈድ፣ አንቺን እንስማሽ አልኩሽ። ፈጣሪ ምክንያት አለው። ብዙ ጊዜ እኔ ውስጤን ሳዳምጥ ስሜቴ አይሳሳትም። የእውነት ይኸውላችሁ ብዙ ጊዜ ዋትሳፕ ላይ የማላውቀው ቁጥር አልመልስም በፍጹም። እኔ ተቀብዬ በመሲ በኩል መጥቶ save አድርጌ ካልሆነ አልመልስም።